السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዲሁም ጓደኞቼ ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ አጠር ያለች መልእክት አለችኝ። የችን መልእክት ደግሞ ሀሳብ ልሰጥ መጥቻለሁ ማለት ነው። እናንተም ደግሞ ይህንን ቪዲዮ የምትመለከቱ እህት ወንድሞች ቪዲዮውን እስከ መጨረሻው ድረስ ካዳመጣችሁ በኋላ አስተያየታችሁን ከታች ከ comment አስቀምጡልኝ። ማን ነው ጥፋተኛው የሚለውን ይዤ ነው የመጣሁት ማለት ነው። እንዲሁም ደግሞ subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። እና ውዶችዬ ወደ አሳቤ ስገባ ማለት ነው፣ ይህንን ሰሞን በተነጋገርንበት ወይንም ደግሞ በሪያድ ላይ አንዲት እህታችን የ9 ወር እርጉዝ ሁና ጥሎ ይጠፋ ባልተቤቴ ብላ በነ ሰሚራ እና በነ ፈሀድ ቻናል መታ እርዳታን ጠይቃለች ማለት ነው። በዚህ ጉዳይ ላይ ባወራበት ወይንም ደግሞ አሳቤን ባስቀምጥበት የምለውን ነው የመጣሁት ማለት ነው። እናም እሷ የ9 ወር እርጉዝ ናት፣ ጥሎኝ ሄደ። እንዲሁም ደግሞ 16 ሺህ ብር ነበረኝ፣ 16 ሺህ ሪያል ይዞብኝ ጠፋ ነው ያለችው። ስትመጣ እንደዚህ ብላ ነው። እንዲሁም እኔ ለራሱ ወጥቼ የአረብ ሀገር ወንዶች በሚል ተችቻለሁኝ፣ ተሳድቤያለሁ ማለት ነው። ولكن ግን አፉ በሉኝ። ሁሉም ያው እህቴ እንደዛ የ9 ወር እርጉዝ ሆና ባላህ እጅ ተይዛ ሳያ ስታለቅስ ሴት ነኝ፣ እሷም ሴት ናት፣ አሳዘነች፣ ተናገርኩኝ። አፉ በሉ ብያለሁ። ወደ ሌላው ሀሳቤ ስረማመድ እሷ ላይ አሁን እሷ ጥያቄ ሲቀርብላት በ80 ወይንም ደግሞ በኒካ ላይ ናችሁ ወይ ስትባል በኒካ አይደሉም። በሃይማኖት አንድ ናችሁ ወይ ስትባል በሃይማኖት አንድ አይደሉም። እዚህ ጋር ሴቱ ምን እያደረግን ነው? ወንዱስ ምን እያደረገ ነው? እኛ ወደየት እየሄድን ነው? የመጣንበት ዓላማ ምንድን ነው? የተቀመጥንበት ደግሞ ምን አይነት ነው? እኔ እዚህ ቦታ ላይ ወይንም ደግሞ እልመና ላይ የሚያወጣኝ በምን አይነት ምክንያት ነው? ራሳችንን እንጠይቅ። እኔም እናንተም ራሳችሁን እንድትፈትሹ ብዬ ነው። ለምን ይሄ ሰውዬ የሶስት ልጅ ነው የአራት ልጅ አባት ነው። በዛ ላይ ሙስሊም ወንድም ነው። እሷ ክርስቲያን ናት። በስንት ዓመት ያህል ዝም ብለው በጓደኝነት ነው የኖሩት። የተረገዘውም ዝም ብሎ ነው፣ ካለ 80 ወይንም ደግሞ ካለ ኒካ ነው የተረገዘው። ገብቷችኋል? አላህ በቁርአኑም ላይ በሐዲስም ላይ ሲያስቀምጥ لا تقربوا الزنا ነው የተባለው። ይህን እየተባል እያወቅን ሂደን ይሄ ነገር ሲፈጠር ለምን ጥሎ ይሄዳል? እስልምናችን ይፈቅዳል ወይ? ክርስቲያንስ በመጽሐፋቸው ቅዱስ ላይ ያስቀምጣል ወይ? ችግር የለውም ወይ? ለምንድን ነው ራሳችንን ጥለን ወድቀን የምንገኘው? ሙስሊም ወንድም ሆኖ ከክርስቲያን ሴት ጋራ ሚስት አለው። አንድ ሰው ቢያንስ ጎረምሳ ሆኖ ወይንም ደግሞ ሳያገባ ዝም ብሎ ሲኖር ምናልባት ሰው ነውና ይሳሳታል፣ ስህተት ይሳሳታል። የሰው ልጅ ሆኖ መቼም ፍጹም አይደለንም። ይሄ ሰው ግን ሚስት አለው፣ ልጅ አለው። በሚስቱ ላይና በልጁ ላይ ነው የሚሄደው፣ በልጆቹ ላይ ነው የሚሄደው። ያውም ደግሞ ክርስቲያን በሃይማኖት የማይገናኙ ናቸው። 80 ያላችሁ ስትባል 80 የለንም፣ ግን ቤተሰቦች የሚያውቃሉ፣ ጓደኞች የሚያውቃሉ። በፍርድ ቤት በሸሪዓ ፍርድ ቤት ብትሄድ ታገኘዋለች ወይ? አታገኘውም። በ80 ብትሄድ ታገኘዋለች? አታገኘውም። የተረገዘው ጽንስ ወይንም ደግሞ የተረገዘው ልጅ እጣ ፈንታው ምንድን ነው? ይህም ጥያቄ ነው። ሀላል ነው ወይ ሀራም ነው ወይ? ይህም ለራሱ ጥያቄ ነው። እኛ ሴቶች የመጀመሪያ life ኣችን ወይ ደግሞ የመጀመሪያ ፍቅራችን እናይና ብዙ ቦታ እንደርሳለን። የዚህ አይነት አደጋ ሲደርስብን ግን ቤተሰብ ላይ ሄደን እንወድቃለን፣ ሚዲያ ላይ እንወጣለን፣ ሰው ላይ እንወድቃለን። ግን መጀመሪያ ላይ ስናስብ ወይንም ደግሞ እንደዚህ አዙረን ብናይ እኔ የት ላይ ወድቃለሁኝ፣ እኔ የት ላይ ሆናለሁ የሚለውን ነገር ማሰብ ነበረብን። ይሄ ጥፋቱ የሁለታቸውም ጥፋት ነው። እኔ 16 ሺህ ብር ይዞብኝ ሄደ ምናምን ስትል አሳዝናኝ ልቤ ተንሰፍስፎ ወጥቼ ተሳድቤያለሁ። ሐቂቀተን ነዓም። ወለኪን ግን ወንዱ ለራሱ ጥፋተኛ ነው። አላህ በማይፈቅድለት መልኩ ሂዶ ነው የወደቀው። እሷም ደግሞ ሃይማኖቷም ምንም በማይፈቅድላት መልኩ ነው ሂዳ የወደቀችው። ገብቷችኋል? እኛ ሴቶች ስደት ላይ ስንወጣ ሰርተን ልንለወጥ ወይንም ደግሞ ቤተሰብን ልንለውጥ ብለን እንወጣለን። Life ኣችን ሌላ ቦታ ነው የሚሆነው። እንኳን ቤተሰብ ልንረዳ እኛ ተረጅ ሁነን እንቀመጣለን። እኛ ተረጅ እንሆናለን። ይቺ ሰው ምንም ነገር የላትም። ቤተሰብ ላይ ስትወድቅ ምን አይነት እጣ ፈንታ አላት? አሁን ኦፕሬሽን ሁና ነው የምትወልደው። 17 ሺህ ሪያል ተብላለች። የ17 ሺህ ሪያል ከየት ነው የሚመጣው? ራሳችንን እንፈትሽ ነው ያልኩት። እኔ እዚህ ጋር ልመረምር ልመራመር አይደለም የመጣሁት። ሁላችንም ራሳችንን እንፈትሽ። ወንዶችም ራሳችሁን ፈትሹ። ወደየት ወደየት እየሄዳችሁ ነው? እኛስ ወደየት ወደየት እየሄድን ነው? ሙስሊም በሀቅ ተቀምጦለት ሐላልን አድርገህ አግባ፣ ሸሪዓ እንደፈቀደልህ አግባ ተብሎ ሌላ ቦታ ሄዶ ይገኛል። ሴቲቱም እንደዛው ትገኛለች። ሚዲያ ላይ እንወጣና እከሌን አፍቅሬያለሁ ብለን እናለቅሳለን። ቤተሰቦቻችን በእኛ ያፍራሉ። ገብቷችኋል? ይሄን ነገር ለምን አናየውም? የጊዜያዊ ስሜትን የጊዜያዊ ሁኔታን ስናይ ነገ ላይን ለምን አናስብም? የዛሬው ተመችቶኝ ከሆነ ነገ ላይ አይመቸኝም። ዛሬ ላይ ተንገላትቼ ከሆነ ደግሞ ነገ ላይ ይመቸኛል። ሀላላችንን ፈልገን ወይንም ሀቃችንን ፈልገን ብንሄድ እጣ ፈንታችን ይሄ አይሆንም። ቤተሰብ አውቆት 80 ተደርጎ ወይንም ደግሞ ኒካህ ተደርጎ ከተጋባችሁ ወይንም ተተጋባን መለያየት እንኳን ቢመጣ ጥሎ አይሄድም። ያስረገዘውን ልጅ ደረጃ እንዲያስይዝ ወይንም ደግሞ የሆነ ነገር እንዲያደርግ ይደረጋል። ለምን? ቤተሰብ ገብቶበታል። ለምን? ሸሪዓ ፍርድ ቤት አለ፣ የ80 ወረቀት አለ፣ ኒካ የተደረገበት ወረቀት አለ። እኛ ዘለን እንገባና የምንፈልገውን ነገር አድርገን ከጨረስን በኋላ እንደዚህ አውጥቶ ሲጥለን ሚዲያ ላይ እንወጣለን። ሰውን ጥፋተኛ እናደርጋለን። ጥፋታችን ከሁለቱም ቦታ ነው ነው የምለው። እኔ እዚህ ጋር ልመረምር ልመራመር አይደለም የመጣሁት፣ ግን እህቶች ወንድሞች ለራሱ ራሳችንን እንድንፈትሽ ነው ያደረገችን ይህች እህታችን። እህታችን እኛነታችንን እንድትፈትሽ ነው ያደረገችን። ለምን ጭራሽ ወላሂ በእንደዚህ አይነት ሁኔታ አግባብ ይሆናል ብዬ አላስበውም። እኔም አላሰብኩትም። እንደሰማችኋት ለእግዚአብሔር ብላችሁ እርዱ ብላለች። ወለኪን ግን ክርስቲያን ናት ብዬ አላመንኩም ነበረ። ግን መጣ። እውነታው ደግሞ አይቀርም። እውነት መቼም ብትሆን አትደበቅም፣ ትመጣለች። ውሸት ምናልባች ትዘገይ ይሆናል፣ ለኪን ትመጣለች ሁሏም። እና ራሳችንን እንፈትሽ። የመጣንበት ዓላማ ሌላ ነው። ቤተሰብ ረድተን ራሳችንን ጥሩ ደረጃ ካደረስን እኛን የመሰለ ወይንም ደግሞ እናንተን የመሰለ አታጡ። ግን ትዕግስት ያስፈልገዋል። ሚዲያ ላይ ወተን እከሌን አፈቀርኩ ብለን እናለቅሳለን። የአረብ ሀገር ሴቶች ተብለን እንሰደባለን። ስንት እህቶች አሉ አንገታቸውን ደፍተው ወንድ የተባለ ምን አይነት እንደሆነ የማያዩ ስንት ወንድሞች ስንት እህቶች አሉ። ወንዶችም በዛው ልክ በጣም መልካም የሆኑ ወንዶች አሉ። ሴቶችም መልካም የሆኑ ሴቶች አሉ። ግን በአንድ በማይረባ ሁሉም አንድ ላይ ይሰደባል። የአረብ ሀገር ሴት ተብሎ ይሰደባል። የአረብ ሀገር ሴት እያልን እንሳደባለን። ጥፋቱ የራሳችን ነው። እኔ ወንዱ ጥሏት ሄደ ብዬ ብል የራሷን ጥፋት ሳላይ ነው። አሁን ግን ጥፋቷን ሳይ እሷ ራሱ ካለ 80 ነው ሄደችለት። ስንት ዓመት ሙሉ ዝም ብለን የኖር ነው። ዝም ብሎ best friend ወይንም ደግሞ boyfriend እያሉ ይሄ ሙስሊም አይፈቅድም፣ እስልምናችን አይፈቅድም። በክርስቲያንም እርግጠኛ ነኝ አይፈቅድም ብዬ አስባለሁ። ቪዲዮዬን እስከ መጨረሻ ድረስ አይታችሁ አስተያየታችሁን አስቀምጡልኝ። ወለኪን ግን እኔ እዚህ ጋር ልቃወም ሳይሆን አሳብ ላቀርብ ነው የመጣሁት። ራሳችንን እንፈትሽ እህቶች፣ እንደው ላላህ ብላችሁ በእንደዚህ አይነት ሁኔታ አትሂዱ። ከማይረባ ጋር ሄዳችሁ ወርቃችሁ ማለት መጨረሻው ይሄ ዕጣ ፈንታ ነው የሚደርሰን። ራሳችሁን ፈትሹ፣ ራሳችሁን ፈልጉ። በቃ መፈለግ ጥሩ ነው። እኔ ማነኝ ማለት ጥሩ ነገር ነው። እዚህ ችግር ላይ አንደርስም። እዚህ ችግር ላይ የሚያደርሰን ነገር የራሳችን ነው፣ እዚህ ቦታ የሚያደርሰን እና በተናገርኩት ሀሳብ ላይ ደግሞ ተቀይማችሁኝ ከሆነ አፉ በሉኝ ማለት ነው። አንድ ሰው መቼም የራሱን ሀሳብ መጥቶ መናገር ሀራም ይሆናል ብዬ አላስብም። ወለኪን ግን እናንተንም እኔንም አላህ ተክፉ ነገር ከሀራም ነገር አላህ ይጠብቀን። ያሰብነውን ያቀርነውን ደግሞ አላህ አሳክቶልን እቁም ነገር ላይ የምንደርስ፣ ለቤተሰቦቻችን የምናስደሳ፣ ቤተሰቦቻችን በእኛ የሚኮሩ አላህ ያደርገን እላችኋለሁ ማለት ነው። ዝርያ ሳልህም አላህ ይወፍቀን።
ደህናውን ትዳር ደግሞ አላህ ይወፍቀን ለእናንተም ለእኔም። አላህ ደግሞ በያላችሁበት ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱ። ሀባይቦቼ እንዴት ናችሁ? ጁሙአ ሙባረክ፣ ጁሙአ ሙባረክ። ዛሬን የመሰለ ነገር የለም እና እንዴት ናችሁ? ደህና ናችሁ? እንዴት አደራችሁ? ትላንትና ብዙዎቻችሁ እንኳን ደስ አለሽ እያላችሁ ነበራችሁ። እኔ የምነግራችሁ ነገር እኔ ከእሱ ጋር ታርቄ ወይ አይደለም፣ ምንም አይደለም። ጓደኛው በወር 500 ብር ስጭኝና በየቀኑ ድምፁን ቀድቼ አመጣልሻለሁ ብሎኝ ነው እንጂ የተደሰትኩት ታርቄ አይደለም። ዱአ አድርጉልኝ ኢንሻአላ። ጁማ ነው ዛሬ፣ ሁላችንም ዱአ ያስፈልገናል፣ ዚክር ያስፈልገናል። በዛ ላይም ደግሞ ከሱቢ በፊት አዛን ሳይል በፊት ተነስታችሁ ሰግዳችሁ ዱዓ ብታረጉ ዱዓችን ተቀባይነት አለው። ኢንሻአላ ቢዝኒላህ የሁላችንም ሀሳብ ይሳካልን፣ ያፈቀረም ፍቅረኛው እየሮጠ ያምጣልን። ኢንሻአላ ቢዝኒላህ እመጥላችኋለሁ።